ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንኳን ወደ ልሳነ ኩሉ YouTube channel በሰላም መጣችሁ ለማለት እወዳለሁ። እንግዲህ በልሳነ ኩሉ YouTube channel አማርኛና እንግሊዝኛ ቋንቋ ለጀማሪዎች ቀለል ባለ መንገድ እየተማማርን እንገኛለን ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ከእስከዛሬው ለየት ያለ ነው። በተዘበራረቁ ፊደላት ቃላት መመስረት በሚል ርዕስ ነው ያመጣሁላችሁ። እንግዲህ እዚህ ጋር የምታያቸው የተለያዩ ፊደላት አሉ። እነሱን መጀመሪያ እንቆጥራቸዋለን። ከዛ ከፊደሎቹ እየመረጥን ትርጉም የሚሰጥ የአማርኛ ቃል እየመሰረትን እንሄዳለን ማለት ነው። እንግዲህ አዲስ ከሆናችሁ ለቻናሉ ማለት ነው subscribe በማድረግ እንዲጀምሩ አሳስባለሁኝ። የቀድሞ ቤተሰቦች ደግሞ like እና share በማድረግ እንድትጀምሩ። እሺ፣ በቀጥታ ወደ ትምህርቱ እገባለሁኝ ማለት ነው። እሺ፣ መጀመሪያ ፊደሎችን እንቆጥራለን፣ ተከተሉኝ ማለት ነው። ለ፣ ገ፣ መ፣ ቺ፣ ካ፣ ወ፣ ጎ፣ ው፣ ን፣ ፍ፣ ሮ፣ ተ፣ ዳ፣ ድ፣ ዝ፣ ፎ፣ ት፣ ል፣ ጣ፣ ም፣ ሩ፣ ሙ፣ ሽ፣ ራ፣ ማ፣ ር፣ በ፣ ረ፣ ሃ፣ ባ። እነዚህ እንግዲህ እንዳያችኋቸው ነው። አንደኛ ፊደልም አለ። ለምሳሌ ለ፣ ገ፣ ወ፣ ሌሎችም ሶስተኛ አራተኛ ፊደሎች አሉ። እንግዲህ እንደምታዩ ዝብርቅርቅ ያለ ነው። መስመር ያልያዘ ፊደላት ናቸው እዚህ ጋር ያሉት። ከዚህ ሰንጠረዥ እንግዲህ ትርጉም ያላቸው ቃላት እየመሰረትን እንማማራለን ማለት ነው። እሺ፣ የመጀመሪያው ቃል እናየው እስኪ። ለ፣ ገ፣ መ፣ ለገመ ይላል። ይሄም ቃል እንግዲህ የተመሰረተው እንደዚህ እስኪ ላሳያችሁ። አያችሁት? ለገመ። ይሄኛውን እስከዚህ ድረስ ሶስቱን በአንድ ብናነባቸው ለገመ የሚል ቃል እናገኛለን ማለት ነው። እሺ፣ እንቀጥላለን። መ፣ ን፣ ዝ፣ መንዝ። መንዝ እንግዲህ ሸዋ ውስጥ የአንድ ክፍለ ሀገር ስም ነው። እሱን ደግሞ እዚህ ጋር እናገኘዋለን። ይኸው አያችሁት? መ ን ዝ፣ መንዝ እንደዚህ እናገኛለን ማለት ነው። ወደታች ብናነባቸው ሶስቱን መንዝ የሚል ቃል መመስረት እንችላለን ማለት ነው። እንቀጥል። አሁንም ን ፍ ሮ፣ ንፍሮ። ንፍሮ ይላል። እሱን ደግሞ የት እናገኘዋለን መሰላችሁ? እዚች ጋር እነዚህ ሶስቱን ባንድ ፊት ለፊት ብናነባቸው ወደ ቀኝ ማለት ነው። ንፍሮ፣ ንፍሮ የሚል ቃል የአማርኛ ቃል ትርጉም ያለው ቃል መመስረት እንችላለን ማለት ነው። ትርጉም ያለው ቃል መሆን አለበት። ለምሳሌ አሁን ዝም እዚህ ጋር መጥቼ እንደዚህ ብለው ዝፍቶ ምናምን ትርጉም የለሽ ይሆናል። እኛም እንደምናደርገው ትርጉም የሚሰጥ ማድረግ አለብን ማለት ነው። እሺ፣ ካ ሮ ት፣ ካሮት። አሁን ለጊዜው እያየን ያለ ነው መቶን መቶ ለምሳሌ አግድም ሲነበብ፣ ወደ ታች ሲነበብ፣ ወደ ላይ ሲነበብ ትርጉም የሚሰጡትን ነው እያየን ያለ ነው። ይሄኛውን ይኸውት እዚህ ጋር ይኸው ካሮት፣ ካሮት የሚል ቃል እዚህ ጋር አገኘሁ ማለት ነው። በጣም ጥሩ፣ እንቀጥላለን። ሙ ሺ ራ። ይሄኛው ምን ይላል? ይሄኛው ምን ይላል? ሙሽራ። እንግዲህ ውድ ተማሪዎች እንደምታዩት ባለ ሶስት ፊደል ቃላትን በደንብ እያየን እየመሰረትን እንገኛለን። ወደ ጎን በማንበብ፣ ወደ ታች በማንበብ ነው እስካሁን ስንመሰረት የነበረው። ለምሳሌ ሙሽራ የሚለውን የት ነው ያገኘሁት? ይኸው እዚህ ጋር ያሉትን አስተውዬ ሳያቸው ወደ ቀኝ ሲነበቡ ሙሽራ ይላል ማለት ነው። እስኪ አሁን ደግሞ ራንደም እያነሳን ፊደሎችን እንሰራለን። እንቀጥል ወደ ቀጣዩ ገጽ ማለት ነው። ሩ ዝ ምን ይላል? ሩ ዝ። ሩዝ የሚለው ደግሞ እዚች ጋር ወደ ላይ ብናነብ፣ ከታች ወደ ላይ ብናነበው ሩዝ፣ ሩዝ የሚል ቃል እናገኛለን ማለት ነው። እሺ፣ አሁንም እንቀጥላለን። ማ ር ምን ይላል? ማር።
ይኸው እዚች ጋር ከስር አያችኋት? ማር የሚል ቃል እዚህ ጋር አገኘው ማለት ነው። ምክንያቱም ከዚህ መፈለግ ያለባችሁ ትርጉም የሚሰጠውን ነው። ትርጉም የማይሰጥ እንዳይሆን እንደዛ እያደረግን እንመሰርታለን። አሁንም እንቀጥል እስኪ ሌላ ቃል እንፈልግ። ድ ዳ ድዳ የሚል ቃል አለ። እስኪ እናየው። እዚህ ጋር አያችሁት? እዚህ ጋር ወደ ግራ ብናነብ ድ ዳ ድ ዳ ብለን አንድ ትርጉም ያለው ቃል መመስረት ይቻላል። እሺ ት ል ትል ትል ታውቃላችሁ፣ ትንሽ የነፍሳት ማለት ነው። እሷ ደግሞ እዚች ጋር ይሄው ት ል ትል የሚል አገኘን ማለት ነው። እሺ አሁንም እንቀጥላለን። በጣም ብዙ ቃላት እያገኘን ነው። በር ምን ይላል? በር። እሺ በር የሚለውን እናየው። በር ይላል። የት ጋር ያገኘ ነው? እስኪ ይሄው እዚህ ጋር ይቅርታ፣ አያችሁት? እዚህ ጋር ወዴት ብናነብ ነው? ወደ ኋላ ብናነብ፣ እንደዚህ ብናነብ በና ር በር የሚል ቃል መመስረት ይችላሉ። ወይም ደግሞ በሌላ መንገድ ከዚህኛው ጋር በን ብናነሳ ከዛ ርን ብንጨምር በር የሚል ቃል መመስረት ቻልኩ ማለት ነው። እሺ ሌላ ቃል እስኪ እንሞክር ደግሞ ወ ፍ ወፍ ወፍ ይላል። እንግዲህ ከዚህ በኋላ ያሉትን ቃላት ምንድን ነው የምናደርገው መሰላችሁ? እንደዚህ እንደ ቅድሙ ጎን ለጎን ላይሆኑ ይችላሉ። ከየቦታው እያነሳን ትርጉም ያለው ቃል መመስረት ነው ከዚህ በኋላ የምንሰራው ማለት ነው። ግን እዚህ ጋር መኖር አለባቸው። እዚህ ጋር የምናወራቸው ቃላት እዚህ ውስጥ መኖር አለባቸው። እሺ እዚህ ውስጥ መኖር አለባቸው። እዚህ ጋር የሌሉ ፊደላት ማንጣት አይቻልም። እስኪ ወፍ የሚለውን check እናድርገው እንዳለና እንደሌለ። እቻት ወ እዚህ ጋር አለች፣ ፍ እዚህ ጋር አለች። በአንድ ብናያይዛቸው ምን ይሆናል? ወ ፍ ወፍ። በጣም ጥሩ። ሌላ ቃል ለምሳሌ ፎ ጣ ምን ይላል? ፎ ጣ። ፎጣን ደግሞ ፎ እዚህ ጋር አለች፣ ጣ እዚህ ጋር አለች። ሁለቱን ከፎ ወደዚሁ ብናነበው ፎ ጣ የሚል ቃል መመስረት ቻልኩ ማለት ነው። በጣም አሪፍ። እሺ ድ ፎ ድፎ። ድፎ ዳቦ እንግዲህ የማያውቅና የማይወድ ያለ አይኖርም ብዬ አስባለሁኝ። እስኪ እሱን ደግሞ check እናድርግ። ዲ አለች፣ ይኸው እዚህ ጋር ድዳ ቅድም ስላል ፎ ይኸው እዚህ ጋር አለች። ሁለቱን በአንድ ብናገናኛቸው ድፎ ድፎ የሚል ቃል ሰጠኝ ማለት ነው። በጣም ጥሩ። ድ ሮ ድሮ ድሮ ጊዜ ይባላል። እሱን ደግሞ ለማለት እዚች ጋር ድ አለች፣ ሮ ደግሞ እዚህ ጋር አለ። እንደዚህ ብናገናኘው ድ ሮ ድሮ የሚል ቃል መመስረት ቻልን ማለት ነው። እሺ ሌላ ቃል ራ ት ራት። አዎ ራት፣ ምሳ እራት ማለት ነው። እራት የት አለች? ራ እዚህ ጋር አለች፣ ት እዚህ ጋር አለች። ወደ ላይ ብናገናኛቸው ራ ት ራት የሚል ቃል መመስረት እንችላለን ማለት ነው። በጣም ጥሩ። እስኪ እንቀጥል አሁንም ድ ን ች በአንድ ሲሆኑ ድንች። እስኪ check እናድርገው። ድ እዚህ ጋር አለች። እሺ ን የት አለች? ን እዚህ ጋር አለች። ች እዚህ ጋር አለች። Wow! ስለዚህ እነዚህ ሶስቱን እንደዚህ እንደዚህ መስመር ባሰምርባቸው ድ ን ች። እሺ እንደዚህ ብናሰምረው ድንች የሚል ቃል መመስረት ቻልን ማለት ነው። በጣም አሪፍ። አሁን ደግሞ በረሮ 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 የሚል ቃል መመስረት እንችላለን። እስኪ እናያቸው፣ check እናድርጋቸው። በዚህ ጋር አለ፣ ረ እዚህ ጋር አለ፣ ሮ እዚህ ጋር አለች። በረሮ በረሮ። እነዚህ ሶስት ፊደላት አንስቼ ባገናኛቸው ምን የሚል ቃል ሰጡኝ ማለት ነው? በረሮ። እሺ ድ መ ት ድመት ድመት የሚል ቃል አለ። ይኸው እዚህ ጋር ዲ አለች፣ እዚህ ጋር መ አለ፣ እዚህ ጋር ት አለች። ሶስቱን ብናገናኛቸው ድመት ድመት የሚል ቃል አገኘን ማለት ነው። በጣም አሪፍ። ለውዝ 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 ይላል። Check እናድርገው። ለ እዚህ ጋር መጀመሪያው ጋር አለች። ው ደግሞ የት አለች? እዛው ዝቅ ብላ እዚህ ጋር አለች። ው ዝም እዛው ዝቅ ብላ ሶስቱን ብናገናኛቸው ምን የሚል ቃል መሰረት ማለት ነው። እንደ diagonally ብንመጣ ያው እንደዚህ ለውዝ ለውዝ የሚል ቃል መመስረት ቻልን ማለት ነው። እሺ ሌላ ቃል ካለም እንፈልጋለን። ተ ል ባ ተልባ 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 የሚለውን ቃል ደግሞ እና check እናድርገው እስኪ። ተ የት ጋር ነች? Wow ያው እዚህ ጋር አለች። ተ ል ል የት አለች? እዛው ዝቅ ብላ። ብ ደግሞ አሁንም ትንሽ ዝቅ ብሎ ይኸው ሶስቱም አሉ። ተልባ እንደዚህ ብናገናኛቸው ተልባ የሚባል ፊደል የሚባል ቃል መመስረት ቻልን ማለት ነው። ተልባ የምትወዱ እንግዲህ like አድርጉ፣ comment ላይ ጻፉልኝ። እሺ ለው ዝ ኦ ይሄኛው ተደገማ። ይሄኛው ለውዝ ቅድም ብለነዋል ተደገመ። እሺ ገንፎ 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 ይላል። Check እናደርግ እስኪ። ገ አለን ገ አለ ን አለ ፎ። Wow በጣም አሪፍ። እንደ ቅድሙ diagonally እንደዚህ ብናደርጋቸው ገንፎ ገንፎ አያችሁት? ገንፎ እንደዚህ ለውዝ ቅድም ያየናቸው ማለት ነው። በጣም ጥሩ። እሺ ፍራሽ ፍራሽ ይላል። ፍ የት አለች? ፍ እዚህ ጋር አለች። ራ እዚህ ጋር አለች። ሺ እዚህ ጋር አለ። ሶስቱን ብናገናኛቸው ፍራሽ የሚል ቃል መመስረት እንችላለን ማለት ነው። በጣም አሪፍ። ረ መ ዳን ረመዳን ረመዳን እንግዲህ እንደምታውቁት የሙስሊም እህት ወንድሞቻችን ጾም ነው። እሱን እዚህ ጋር እናገኘዋለን። እስኪ check እናድርገው። ረ መ ዳ ን wow አሉ፣ ሁሉም አሉ። እነዚህም ብናገናኛቸው ረመዳን የሚል ቃል መመስረት ቻልን ማለት ነው። እንግዲህ እዚህ ጋር ማስተዋል ያለብን ምንድን ነው? ፊደሎቹን በደንብ ለመለየት እንዲያግዘን ትርጉም ያለው ቃል ከዚህ ከተዘበራረቁት ፊደላት እያወጣን መመስረት መቻል ነው። በጣም አሪፍ challenge ነው። እሺ በረንዳ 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 ይላል። በዚህ ጋር አለች፣ ረ እዚህ ጋር አለች፣ ን እዚህ ጋር አለች፣ ዳ እዚህ ጋር አለ። እነዚህ አራቱን ብናገናኛቸው በረንዳ የሚል የአማርኛ ቃል መመስረት ቻልን ማለት ነው። እሺ እንግዲህ ውድ ተማሪዎች አንድ ሁለት እያልን ጨረስን ቪዲዮውን። ይሄን ይመስላል እንዳይበዛ ማለት ነው። እና በጣም የሚገርም ነበረ። ከዚህ ከሰንጠረዡ የተዘበራረቁ ናቸው፣ ግን ጎን ለጎን ያሉትን ትርጉም የሚሰጡ ከሆነ እየሞከርን ካልሆነም ደግሞ ከዛ ከየቦታው እያነሳን የአማርኛ ፊደላትን እያገጣጠምን ቃላት ስንመሰርት ነበረ። እንደወደዳችሁት ተስፋ አለኝ። Comment ላይ አስተያየት ጻፉልኝና ይደገም የምትሉ ከሆነ እደጋግመዋለሁ፣ እሰራለሁኝ ማለት ነው። እና ደግሞ ከወደዳችሁት like ማድረግ ለጓደኞቻችሁ share ማድረግ እንዳይረሳ ለማለት እወዳለሁኝ። በጣም ጥሩ ነበረ የነበረን ጊዜ። ምናልባት ደግሞ ለቻናሉ አዲስ ያላችሁት ወንድሞቼ ደግሞ ቻናሉን subscribe በማድረግ ደግፉ፣ አበረታቱን ለማለት እወዳለሁኝ። እንግዲህ በቀጣይ ቪዲዮ ይህን የመሰለና ሌሎች ቪዲዮዎችም የአማርኛም የእንግሊዝኛ ቪዲዮዎች እየሰራን እንገናኛለን ማለት ነው። እስከዛ መልካም ጊዜ፣ ቸር ሰንብቱ። አመሰግናለሁኝ።